ጤና ይስጥልኝ የተወደዳችሁ የኮከብ ስፖርት ቤተሰቦቻችን፣ እንዴት አላችሁ? ዛሬ የአርሰናልን የ pre-season ጉዞ እና አንዳንድ ያደረጋቸውን ጨዋታዎች አስመልክቶ በተለይ ዛሬ ከቶተንሃም ጋር ተጫውቷልና እና በዚህ ጨዋታ ላይ ምን አይነት ነገሮች ተንጸባረቁ የሚሉትን ነገሮች የምናነሳ ይሆናል። አብራችሁን እንድትቆዩ እንጋብዛለን። አርሰናል የ pre-season ጉዞውን የተለያዩ ተጫዋቾችን በማስፈረም ተጫዋቾቹን ይዞ በመሄድ ጉዞ እያደረገ ይገኛል። የተለያዩ ጨዋታዎችንም አድርጓል። በዋናነት ትልልቅ የሚባሉ ጨዋታዎችን አድርጓል። በቅርብ ሳምንታት ከሚላን ጋር እንደተጫወተ እናስታውሳለን። እንዲሁ ከኒውካስል ጋር ተጫውቶ እንደነበር እናስታውሳለን። አርሰናል አሁን ትልቅ የሚባል የሰሜን ለንደን ደርቢ በ pre-season የቅድመ ዝግጅት ጨዋታ ላይ አድርጓል ከቶተንሃም ጋር። ከቶተንሃም ጋር ያደረገውን ጨዋታ አርሰናል 1-0 በሆነ ውጤት ተሸንፏል። ሳር ነበር ለቶትናም ብቸኛዋን ጎል ያስቆጠረው እና በዚህ ጨዋታ ላይ አንዳንድ interesting የሆኑ ነገሮች ታይተዋል እና ከዚህ ጋር ተያይዞ የተወሰኑ ነገሮችን እናነሳለን። በዋናነት ግቡ የተቆጠረው አርሰናል በተለይ በመጀመሪያው አጋማሽ በነበረው እንቅስቃሴ ትንሽ ፈጠን ያለ የአጨዋወት ስልት በተለይ በቶተናም በኩል አርሰናል ላይ በተደጋጋሚ ወደ ግብ አጋጣሚ የመድረስ ሁኔታዎች ታይተዋል። በጨዋታው ላይ ጨዋታው ትንሽ ፈጠን ያለ ነበር። ቶተናሞች በተደጋጋሚ በአርሰናል የግብ ክልል ላይ በተደጋጋሚ ሲገኙ ተመልክተናል በጨዋታው ላይ እና ግቡ ከመቆጠሩ በፊት ሁለት ግብ ሊሆኑ የሚችሉ ኳሶች በአርሰናል አግዳሚ የግብ አግዳሚ ተመልሰዋል እና ምናልባት የመጀመሪያው አጋማሽ 3-0 ሊጠናቀቅ የሚችልበት እድል ነበር። ነገር ግን የመጀመሪያው አጋማሽ 1-0 ነው የተጠናቀቀው። እንግዲህ ግቡ የተቆጠረበት መንገድ በጣም ማራኪ የሚባል አይነት ግብ ነው። በተለይ የሳርን የአስተውሎት ደረጃ አለማድነቅ አንችልም። በተለይ አርሰናል ኳሱን በ build up መስርቶ ለመውጣት እያደረገ በነበረበት ጊዜ ነው ሉዊስ ስኬሊ ኳሱን ተነጥቆ ከዛ ከመሀል ሜዳዋ ክቧ ውጪ በነበረው ኳሱን መቶ ነው ሳር ግቧን ማስቆጠር የቻለውና ምናልባት ጨዋታው ላይ የተንጸባረቁ አንዳንድ ነገሮች አሉ። በተለይ እዚህ አካባቢ ላይ ሪቻርልሰን ምናልባት የሰራው foul ይሁን አይሁን አጠራጣሪ ነገሮች አሉ። ምክንያቱም በተመለከትነው እንትን ይህ ኳስ foul ቢሆን ኖሮ ጎሉ ላይገባ የሚችልበት እድል ነበር የሚሉ ነገሮች መነሳት ይችላሉ። ምናልባት በዚህ ጨዋታ ላይ ከታዩና ከተንጸባረቁ ነገሮች አንጻር የመጀመሪያው የ set piece ጉዳይ ነው። አርሰናል በመጀመሪያው አጋማሽ ላይ የታዩ አንዳንድ ነገሮች አሉ። በተለይ ከቆሙ ኳሶች ጋር በተያያዘ ባለፉት ጊዜያት አርሰናል በጣም ችግር እንደነበረበት፣ በፕሪሚየር ሊጉ በርካታ ግቦች ይቆጠሩበት እንደነበር ከቆሙ ኳሶች በተደጋጋሚ ይነሳል እና በዛሬው ጨዋታ ላይም አንዱ የተንጸባረቀው ነገር ይሄ የቆሙ ኳሶች ችግር ነው። የቆሙ ኳሶች ችግር በተለይ ከማዕዘን የሚሻገሩ ኳሶችን በተመለከተ አርሰናል ሌላ ግብ ሊያስተናግድ የሚችልበት እድል ነበር። ለምሳሌ የሪቻርልሰን የነበረው እንቅስቃሴ በተለይ ኳሱ ከተሻገረ በኋላ ሳሊባና የመሀል ተከላካዮቹ ኳሱን ሊከላከሉ የሄዱበት ርቀት ይሄ በጣም የዘገመ አይነት የመከላከል እንቅስቃሴ ነው ያደርጉት ሁለቱ የአርሰናል የመከላከል ተጫዋቾች ማለት ነው እነ ሳሊባ። እና ምናልባት በቀጣዮቹ ጊዜያትም የቆሙ ኳሶች አሰልጣኙ ኒኮላስ ጆቨ የሚጠብቁት ስራዎች አሉ ተብሎ ይጠበቃል። ግን አርሰናል ከዚህም በላይ የቆሙ ኳሶች በተለይ ደግሞ በአጥቂው መስመር ላይ የተሻለ ስራዎችን እየሰራ እንደሆነ እናውቃለን። ኒኮላስ ጆቨ በተለይ ባለፈው ዓመት 17 የሚጠጉ ግቦችን ከቆሙ ኳሶች ማስቆጠር ችሏል እና ቀላል የሚባል አይደለም አርሰናል ያስቆጠረው ግብ ማለት ነው ከቆሙ ኳሶች። እና ግን በተወሰነ መልኩ ዛሬም አንዱ የተንጸባረቀው ነገር የቆሙ ኳሶች ችግር ነው እና አንዱ በጨዋታው ላይ ከታዩ ነገሮች መካከል ይህ ነበር። ተጠባቂዎቹ አጥቂዎች ነበረዋል። በተለይ አዲሱ ፈራሚ የሆነው ቪክተር ዮኬሬሽ ይጠበቅ ነበር በዚህ ጨዋታ ላይ። 77ኛ ደቂቃ ላይ ነው ተቀይሮ ወደ ሜዳ የገባው። አንዳንድ interesting የሆኑ ኳሶችን መንካት ችሏል። ያቀበላቸውም ጥሩ ጥሩ ኳሶች ነበሩ። ነገር ግን በጣም ለትንሽ ደቂቃ ነው ሜዳ ላይ የቆየው። Sample size ኡ ትንሽ ነው። አሁን እንቅስቃሴው እንዴት ነው ለማለት ትንሽ አዳጋች ነው። ግን በጨዋታውም ተስፋ ሰጪ የሚባል አይነት እንቅስቃሴ አድርጓል ማለት ይቻላል። ሞስኬራም እንደዚሁ ጥሩ እንቅስቃሴ አድርጓል ማለት ይቻላል። ይህ ተጫዋች በተለይ በአርሰናል የተከላካይ መስመር ላይ ለአርሰናል የተከላካይ መስመር ጥሩ የሆነ ወጥ የሆነ ብቃትና አቅምን ሊያዳብርለት የሚችል እንደሆነ ይታመናል። ዛሬም ደግሞ ያሳየው አንዱ እንደውም የተጫዋቹ quality ምንድን ነው? ብዙ ጊዜ ሳሊባና ጋብሪኤል የሚጫወቱት በግራና በቀኝ ነው። ሞስኬራ ግን አንዱ ለአርሰናል የመሀል ተከላካይ ስፍራ ቦታ ላይ ይሰጣል ተብሎ የሚጠበቀው ነገር የአማራጭ ተጫዋቹ በግራም በቀኝም የመሀል ሜዳ የተከላካይ መስመር በቀኝም በግራም ሆኖ መጫወት የሚችል ተጫዋች ነው። ተጫዋቹ ዛሬም ጥሩ እንቅስቃሴ አድርጓል ማለት ይቻላል። ምናልባት በጨዋታው ሌላው ከተንጸባረቁ ነገሮች መካከል የማጥቃት እንቅስቃሴን የተመለከተው ይገኝበታል። በተለይ አርሰናል በመጀመሪያው አጋማሽ በነበሩት 20 ደቂቃዎች ወደ አምስት ረዣዥም ፓሶች አድርጓል አርሰናል። እና አንዱ የተመለከትነው ነገር ምንድነው? የጨዋታውን pace አርሰናል የማፍጠን፣ አሁን አርሰናል ከዚህ ቀደም ምን አይነት ነገሮች ይነሱበት ነበር? ትንሽ የዘገመ አይነት አጨዋወት ነው። ኳስን possess በማድረግ ረገድ ከዛ እየተቀባበሉ ወደ ግብ የመሄድ አይነት አጨዋወትን ይተገበር ነበር። የአርሰናል ይሄ የተሰላ አጨዋወት ነው ያለው አርሰናል እየተባለ ይተቻል። እና በተለይ በዛሬው ጨዋታ ላይ የተመለከትነው አንዱ ነገር ይሄ ፈጠን ያለ ወይንም ደግሞ የእንቅስቃሴ ይሄ movement ያለበት አይነት አጨዋወት ተመልክተናል። በተለይ በመጀመሪያዎቹ 20 ደቂቃዎች አምስት ረዣዥም ኳሶች የአርሰናል ተከላካዩና ግብ ጠባቂው ራያና ሳሊባ ወደ ተጋጣሚ የግብ ክልል አሻግረው ማሳለፍ ችሏል። እና በተወሰነ መልኩ አርሰናል የሆነ አይነት shift አለው፣ የሆነ ያደረገው shift አለ። እኚህን ደግሞ የምናነጻጽረው ከየት ነው? ከቅድመ ውድድር በነበሩት ጨዋታዎችም ሲንጸባረቅ የነበረ ነው። ለምሳሌ የሚላን እና የኒውካስል ጨዋታ፣ ሁለቱንም ጨዋታዎች ማሸነፍ እንደቻለ እናስታውሳለን። የቅድመ ውድድር ዝግጅት ጨዋታውን ማለት ነው። የነዚህን ጨዋታ ማሸነፍ ችሏል አርሰናል። እና ከዚህ ጋር ተያይዞ በእነዚህ ጨዋታዎችም የተወሰነ አርሰናል በማጥቃት እንቅስቃሴው ላይ ይሄ የመፍጠን አይነት ሁኔታ አሳይቷል። በዛሬው ጨዋታ ላይም እንዲሁ ቅድም ባልኩት መንገድ አምስት ረዣዥም ፓሶችን መጀመሪያዎቹ 20 ደቂቃዎች ማሻገር ችለዋል። መጥፎ አይደለም። ከዚህ ቀደምም አርሰናል ቅድምም እንዳልኩት ይሄ የዘገመ አይነት የኳስ አጨዋወት ይከተል ነበር። አሁን ይሄን አይነት ነው። ግን ደግሞ በተቃራኒው የተመለከትናቸው ምንድነው? ብዙ ኦፍሳይዶች ነበሩ። አሁን ከተሻገሩት ኳሶች ውስጥም ግማሽ የሚሆኑት ኦፍሳይድ ሆነው ታይተዋል እና የተወሰነ ስራ ይፈልጋል። በተለይ አርሰናል ከሚከተለው የጨዋታ ፍልስፍና አንጻር በኦፍሳይድ የሚገቡ ከሆነ፣ አሁን ባርሴሎና ከዚህ ቀደም በተለይ ባለፈው ዓመት በጣም aggressive የሆነ የ pressing ቡድን እንደነበር እናስታውሳለን እና የተወሰኑ ስራዎች ይፈልጋል የአርሰናልን የረጃጅም ኳሶች በተመለከተ ኦፍሳይድ ከመግባታቸው ጋር በተያያዘ። እንዲህ አይነቱ አጨዋወት ምናልባት ለቪክተር ዮኬሬሽ በጣም ልከኛ ሊሆን የሚችል አጨዋወት ነው። ምክንያቱም ተጫዋቹ ጉልበት ያለው፣ energy ያለው፣ መሮጥ የሚችል ተጫዋች ነው። መጋፋት፣ የተጋጣሚ ቡድንን በደንብ challenge ማድረግ የሚችል አይነት ተጫዋች ነው እና እንዲህ አይነት ረዣዥም ፓሶች ለአርሰናል እጅግ ጠቃሚ ናቸው ተብሎ ይታሰባል። አርሰናልን በተወሰነ መልኩ ያደረገው ይሄንን ነው በዛሬው እለት ማለት ነው እና የኦፍሳይድ አሰላለፉ ላይ የተወሰኑ የሚቀሩ ስራዎች እንዳሉ ይታመናል። ምክንያቱም የተመለከትናቸው ነገሮች እነዛ ናቸው። ሞስኬራ በዛሬው ጨዋታ ላይ ያደረገው በተለይ የ cover የጋብሪኤል እና የሳሊባ በቀኝም በግራም መጫወት የሚችልበት ሁኔታ መመቻቸቱ እንደ አንድ ጥሩ እድል ይታያል ተብሎ ይጠበቃል። ምናልባት በዚህ ጨዋታ ላይ ቶተናም የመጀመሪያውን ግብ ካስቆጠረ በኋላ ምንድነው ሲያደርግ የነበረው? ይሄ ወደ ኋላ ተመልሶ ኳሱን ለአርሰናል የመልቀቅ አይነት ሁኔታ አሳይቷል። ከዛ ውጪ አርሰናልም አሁን ቪክተር ዮኬሬሽ የገባበት 77ኛ ደቂቃ ላይ አርሰናል more aggressive የሆነበትን አይነት ሰዓት ነው ተጫዋቹ የገባው ተቀይሮ ማለት ነው እና አርሰናል ጥሩ እንቅስቃሴ አድርጓል ማለት ይቻላል። በተለይ ቶተናም ወደ ኳሱን ለአርሰናል ሰጥቶ የመከላከል አይነት tendency ካሳየ በኋላ ማለት ነው። ለማንኛውም አርሰናል በዛሬው የወዳጅነት ጨዋታ ላይ አንዳንድ interesting ነገሮች አሳይተዋል። የፈጠን ያለ ያጨዋወት ስልት፣ ከዛ ውጭ የ set piece የቆሙ ኳሶች ላይ የተወሰኑ ስራዎች ይቀሩበታል ተብሎ ይጠበቃል። የረጃጅም ኳሶቹ በተለይ ደግሞ ለቪክተር ዮኬሬሽ ጠቃሚ ይሆናሉ ተብሎ ይጠበቃል። የኮከብ ስፖርት ቤተሰቦቻችን፣ ለዛሬ ያዝነው ስፖርታዊ ጉዳይ ይህንን ይመስላል። በሌሎች ስፖርታዊ ጉዳዮች እንገናኛለን። መልካም ጊዜ ይሆንላችሁ።